ለእናንተ ይሁን። የተወደዳችሁ የእግዚአብሔር ሕዝቦች፣ ዛሬ ደግሞ ስለ መለየት ትንሽ በየክፍሉ ለማስተማር ፈልጌያለሁ እና ይሄንን ቪዲዮ ነው እንግዲህ መልቀቅ የምፈልገው። መለየት ስለሚለው ጉዳይ ነው ማስተማር የምፈልገው። ትንሽ ተከታታይ ትምህርት ነው እና እግዚአብሔር በረዳኝ የእግዚአብሔርን እውነት ለመናገር እሞክራለሁ። ከሱም ውጭ የምናገረው ነገር ስለሌለኝ ኢየሱስ ጌታ ነው። ማስተማር የምጀምረው ከሮሜ ምዕራፍ 1 ላይ ነው። ከቁጥር 1 እስከ 4 ባለው ላይ ተመርኩዤ መለየት የሚባለውን ነገር ለማሳየት እሞክራለሁ። መለየት፣ ለእግዚአብሔር መለየት፣ ራስን ለእግዚአብሔር መለየት፣ የተለየንበትን ዓላማ ደግሞ ለይቶ ማወቅ፣ ላወቅነው ዓላማ ደግሞ መኖር፣ የምንኖረውን ደግሞ በስራ ተርጉሞ ለሌሎች ምሳሌ መሆን፣ ይሄንን ለማሳየት ነው የምፈልገው እና ይሄንን ሮሜ 1 ከቁጥር 1 እስከ 4 ያለውን በማንበብ ጀምራለሁ። እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሃሌሉያ፣ ሃሌሉያ። የምንለይለት ነገር አለ። ዛሬ ብዙዎች ከተቀላቀለ ሕይወት እንድንለይ አስቤ ነው ይሄን የምናገረው። እንድንለይ በቃ መለየት ያስፈልጋል። ልዩ መሆን ያስፈልጋል። መለየት የሚለው ቃል ከነበርንበት፣ ቀድመን ከነበርንበት ነገር ለአዲስ ነገር መለየት፣ ለዛ ለተለየንለት ነገር ደግሞ በፍጹም ማንነት መኖር ማለት ነው። ሐዋርያው ጳውሎስ የራሱን ማንነት ከማንም በላይ ያውቃል። የራሱን ማንነት ራሱ ያውቀዋል። ምን እንደነበረ፣ ምን ሲያደርግ እንደነበረ፣ በቀደመ ሕይወቱ ምን እንደሆነ ያውቀዋል። ነገር ግን አንድ ጥሪ ደረሰው። ሃሌሉያ! ሁላችን የተጠራንን፣ በቃ ልንለይ የተጠራንን፣ በተለይ በእግዚአብሔር ሐሳብ ለተጠራን ሰዎች፣ ለተለየን ሰዎች፣ ኢየሱስ ክርስቶስን አምነነው የግል አዳኛችን የሕይወታችን ጌታ አድርገን ሾመነው ለጌታ ራሳችንን ሰጥተን ከሆነ የመጀመሪያው ነገር ጥሪ ደርሶናል፣ ተለይተናል። በቃ ወደ ዘላለማዊ ሕይወት፣ ወደ ዘላለማዊ መንግስት እንድንገባ ተጠርተናል። የተጠራን ሰዎች ደግሞ የተለየነን፣ ግን የተለየነን ብለን ብቻ የምንቆም አይደለም። ሐዋርያው ጳውሎስ ስለ ራሱ ምን ይላል? ይናገራል። ሃሌሉያ! ይናገራል። ስለ ራሱ ይናገራል። ሐዋርያው ጳውሎስ ብዙ ጊዜ ክርስቲያኖች ነን ብለን እንናገራለን። ነገር ግን ክርስቲያኖች ስለመሆናችን፣ ስለምን ጉዳይ ክርስቲያን የሚለውን ነገር እንደያዝን፣ ስለምን ጉዳይ ክርስቲያን መሆናችን ልዩ የሚያደርገን ምን እንደሆነ እንኳን ለሌላ አይደለም ለራሳችንም ላይገባን ይችላል። አንዳንዴ በቃ እጃችንን አንድ ወቅት ላይ በመጣንበት ጊዜ፣ ወደ ጌታ በመጣንበት ጊዜ አንስተን ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ስራውን ክጃለሁ፣ አንተን መርጫለሁ፣ አንተን በሕይወቴ ላይ ነግሳለሁ፣ ተቀበለኝ፣ ውደደኝ፣ እኔም ወድሃለሁ፣ እገዛልሃለሁ ብለን ተናግረን ብቻ የቀጠልነው ነገር ሊሆን ይችላል። ከዛ በኋላ ግን ከነበርንበት ፈቀቅም ያላን ልንሆን እንችላለን። ሐዋርያው ጳውሎስ ግን እንደዚህ አይደለም የሚለው። ሐዋርያው ጳውሎስ ሐዋርያ ሊሆን የተጠራ ይለዋል። በቃ በሐዋርያነት ደረጃ የተጠራ ቢሆንም እያወራው ያለሁት እኔ ሐዋርያው የሚለውን ማዕረጉን እያወራው ሳይሆን ያለሁት ማናችንም ወደ እግዚአብሔር መንግስት ጌታ ኢየሱስ ክርስቶስ እንደሚል ማንም ወደ እኔ አባቴ ካላከው በስተቀረ ወደ እኔ ሊመጣ የሚችል የለም ይላል ጌታ። ለዚህ ወደ ጌታ መጥተናል የምንል ሁሉ ከአባቱ ጥሪ የደረሰን ሰዎች ነን። በቃ ወይም ወደ ጌታ ልንላክ የተጠራን ሰዎች ነን። ምንም እንበል ምንም፣ በየትኛውም ስፍራው ላይ እንገኝ፣ በጌታ በኢየሱስ አምነናል የምንል ሰዎች ወደድንም ጠላንም በጌታ በኢየሱስ በአባቱ በእግዚአብሔር አብ ተልከን ወይም ተጠርተን ወደ ጌታ የመጣን ሰዎች ነን። ማዕረግ አይኑረን፣ ግድ የለም። ማዕረጉን ሌላ ጊዜ እግዚአብሔር በወደደ ጊዜ የሚገልጠው ነው። ሐዋርያነቱ በጌታ በኢየሱስ ክርስቶስ ስለተጠራ ብቻ የጸናለት አይደለም። ሐዋርያው ለምን ሐዋርያ እንደሆነ እንኳ የገባው ሰው ነበር። ብዙ ጊዜ እንደዚህ አይነት ነገር ስንነጋገር ምን ይባላል? የበፊት ሰዎች እኮ ጌታን ስላዩት፣ ጌታ እንደዚህ ስለሆነ፣ እምነታቸው ልዩ ነው፣ የነበሩበት ሁኔታ የሚፈቅድላቸው ነገር እንዳለ atmosphere ኡን፣ እነሱ የነበሩበትን atmosphere ሚዛን ልናደርገው እንፈልጋለን። የለም፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ያው የሆነ ጌታ እሱ እስካልተለወጠ ድረስ ደግሞ አጠራሩ ለእኔና ለእናንተ ያው ነው። ልዩነቱ እንደነሱ በሞኝነት መቀበልና አለመቀበል ላይ ነው። ለዚህ ሐዋርያው ጳውሎስ በተጠራ ጊዜ የተጠራበት ስርዓቱ ሐዋርያነትን ቢያሰጠውም የተጠራበትን ዓላማ ግን ዋና issue አድርጎ ይናገራል። እዚህ ጋር ተጠርቻለሁ ይላል። ሐዋርያ ሆኜ ተጠርቻለሁ ይላል። ማንም ስለ ራሱ ሊመሰክር ላይችል ይችላል። በዚህ ዘመን ማንም ሰው ስለ ራሱ ቢመሰክር እንደ ውሸት ወይም እንደ ጉረኛ ወይም እንደ ትምክተኛ ተደርጎ ሊቆጠር ይችላል። የለም፣ እኔ ግን ዛሬ እናገራለሁ። በጌታ በኢየሱስ ክርስቶስ የሚያምን ማንም ሰው ቢኖር ራሱን በትምክት በጌታ ላይ፣ ትምክታችን ጌታ ነው። እኛ ጌታን ትምክቱ ያደረገ ሰው ክርስትናውን ሲናገር ገብቶት እንዲናገር ፈልጌ ነው ዛሬ የመጣሁበት። ስለዚህ ሐዋርያው ጳውሎስ ትምክት ያደረገው የተጠራበትን ጥሪ ነው። ሃሌሉያ! የተጠራበትን ጥሪ፣ ተጠርቻለሁ፣ ሐዋርያው ሆኜ ተጠርቻለሁ እያለ ስለ ራሱ ይናገራል። ሐዋርያ ሆኜ ብዙ ነገሮች ተነግረዋል። ለምንድን ነው ጳውሎስ ሐዋርያ እያለ በየደብዳቤዎቹ ላይ የሚጽፈው የሚል መልእክቶች ሁሉ ተጽፈዋል፣ ተነስተዋል። የሚጽፍበት ዋና ነጥብ እንደ ትልቅ ነጥብ ተደርጎ የሚነገረው ሐዋርያነቱን ይቀድመው ከክርስቶስ ጋር በምድር አብረውት ሲጓዙ የነበሩ 11ዱ ሐዋርያቶች አልተቀበሉትም። 11 ያልኩበት ምክንያት ይሁዳ ስለሌለ ነው። በኋላ በምትኩ የተተካ ሌላ እንዳለ አውቃለሁ። ግን እነዚህ ቀድመው የነበሩት ሐዋርያው ጳውሎስን በሐዋርያነት ሊቀበሉት እንዳልፈለጉት ይታሰብ ስለነበረ ነው የሚል ግምት አለ ወይም ሐሳብ አለ። ነገር ግን እኔ የምረዳው ሐዋርያው ጳውሎስ እኔ ሐዋርያ ሆኜ የተጠራው ሲል የተጠራበትን ዓላማና ግቡን ስለተረዳው ነው በድፍረት የሚናገረው፣ ትምክት ሆኖት የሚናገረው። ስለዚህ ዛሬ እኔና እናንተ ክርስቲያን ብለን ስንል የምንመካበት የገባን ነገር እንዲኖረን እፈልጋለሁ። ለዚህ ወደ ዝርዝሩ ስመጣ አሁን ይሄ ክፍል 1 ነው የማስተምረው። ክፍል 1 ላይ የማስተምራችሁ ነገር፣ የምናገረው ነገር ቢኖር የተጠራንበትን ምክንያቱን፣ የተጠራንበትን ዓላማ እንድናውቅ ወይም የጠራን ወይም ራሳችን ክርስቲያን ብለን የምንልለት የተለየንበትን ምክንያት እንድንናገረው፣ ቢያንስ ቢያንስ ለራሳችን እንድንናገረው፣ ከዛ በኋላ ለመኖር እንሞክራለን። ለራሳችን ብዙ ጊዜ መመላለስ ብቻ ስለሚሆን፣ ቆሞ መሄድ ብቻ ስለሚሆን፣ ሄዶ መምጣት፣ ቤተ ክርስቲያን ሄዶ መምጣት፣ ቤተ ክርስቲያን ሄዶ ቃል ሰምቶ መምጣት፣ ቤተ ክርስቲያን ሄዶ መዝሙር ሰምቶ መምጣት፣ እቤት ሆኖ መዝሙር መስማት፣ በጆሮአችን ላይ earphone አድርገን መዝሙር መስማት፣ ይሄ ክርስትና አይደለም። ብዙ መዝሙሮችን መስማት፣ ብዙ ጉባኤዎች ላይ መካፈል፣ ብዙ ወደ እግዚአብሔር ቤቶች መሮጥ፣ ይሄ አይደለም ክርስትና። ክርስትና መኖር፣ ለራስ ገብቶት መኖር የሚለውን ነገር ይይዛል። ከኖርን በኋላ ሌላው የምናደርጋቸው ነገሮች በሙሉ እርግጠኛ የሆንባቸውን ነገሮች ወይም ማድረግ የሚገቡንን ነገሮች ነው የምናደርገው። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ሐዋርያ ሆኖ ሊሆን የተጠራ ይለዋል። የኢየሱስ ክርስቶስ ባሪያ ይልና ጳውሎስ ይላል። በቃ ማንነቱን address ያደርገዋል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ፣ ባሪያ ይለውና ጳውሎስ ይላል። ሃሌሉያ። ዛሬ እኔ ምኞቴ ይሄ ነው። እያንዳንዳችን ክርስቲያን ሆነን የተጠራን፣ ኢየሱስ ክርስቶስን ልንከተለው የተጠራን፣ ስማችንን የፈለጋችሁትን አስቀምጡ እዛ ጋር እገሌ ብለን ቁጭ እናድርገው። ሃሌሉያ። ከዛ በኋላ ያለውን ነገር ደግሞ በውስጣችን እንዲገባ እንጣር። ተጠርተናል ወገኖቼ፣ ተጠርተናል። በቃ ተለይተን ተጠርተናል። ምን ልንሆን? የኢየሱስ ክርስቶስ ባሪያ፣ የኢየሱስ ክርስቶስ ባሪያ። ሌላ ልንሆን አልተጠራንም። ባሪያ ሁለት ትርጉም አለው። አንደኛው ምንም ፈቃድ የሌለው፣ በሌላ ስር control የተደረገ፣ ሁለተኛው ግን የኔና የናንተ ባርነት ነው። ራሳችንን በፈቃዳችን ሰጥተን ለክርስቶስ ሕልውና ራሳችንን የምናስገዛበት። ሃሌሉያ። በኢየሱስ ሐሳብ ስር፣ በኢየሱስ ዘላለማዊ ሐሳብ ስር፣ በጌታ በመንፈስ ቅዱስ ስር ተገዝተን በሱ ውስጥ ሙሉ ሆነን በሙላት በዚህ ምድር ላይ እንደገና ለዘላለማዊ ሕይወት የምንደርስበትን ሕይወት የምንኖርበት ባርነት ነው። በቃ ነፃ የምንወጣበት ባርነት፣ በፈቃድ አገልጋይ የሚባለውን ነገር የምንይዝበት፣ የጭቆና አይደለም፣ ቀንበርን የምናራግፍበት፣ ለሌሎች ሁሉ ቀንበራቸውን የምናራግፍበት፣ በቃ ነፃ የምናወጣበት፣ ለሌሎች ብርሃን የምንሆንበት ባርነት። ሃሌሉያ። ይሄኛው ነው የኛ። እና ጳውሎስ መለየቱን ሲናገር የተናገራቸው ነገሮች አሉት። እርግጠኛ ይሆን ተለይቻለሁ ብሎ አላቆመም። ተለይቻለሁ፣ በቃ እኔ የክርስቶስ ኢየሱስ ባሪያ ነኝ ብሎ አላቆመም። ባሪያ የሆነለትን ነገር እያንዳንዷን ነገር አብራርቷታል። እሱም እንደዚህ ይላል፣ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው፣ በደንብ እንድትሰሙኝ እፈልጋለሁ። አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል፣ የእግዚአብሔር ወንጌል። ለዚህ እኔና እናንተ ክርስቲያን ተብለን ስንጠራ፣ ወደ ክርስቶስ ወደ መንግስቱ የእግዚአብሔር መንግስት ወራሾች ተደርገን ስንጠራ የምንለይለት የመጀመሪያው ነገር ተስፋ ተሰጥቶ ለነበረው ለእግዚአብሔር ወንጌል ነው የምንለየው። የተለየንለት ነገር አለ። ወዴትም አማራጭ ልንወጣ የማንችልበት አንድ ሰርከስ አለ፣ circle አለ። ስንገባ በቃ ገና ወደ ጌታ ራሳችንን ለጌታ ስንሰጠው የምንገባበት ነገር አለ። ያም የምንገባበት ነገር፣ ያም የምንለይበት ነገር እስከ ዛሬ ካልገባንበት ነገር፣ እስከ ዛሬ ከተለማመድናቸው ነገሮች፣ እስከ ዛሬ በህይወት ኖረና እስከ ዛሬ ልክ ነው ብለን ከሄድንበት ነገር ሁሉ ውጥት ብለን የምንገዛለት ነገር አለ። እሱም ለእግዚአብሔር ወንጌል፣ ለእግዚአብሔር ወንጌል ለሱ ተለይቻለሁ አለ። በነቢያት አስቀድሞ በነቢያት አፍ በቅዱሳን መጻሕፍት የተነገሩ ዛሬ እኛ የምናነባቸው አሉ። ዛሬም የእግዚአብሔር ቃል ማለት ነው ሙሉውን እያነበብናቸው ነው። ደግሞ ዛሬም እያየን ያለ ነው። በእግዚአብሔር ሰዎች እግዚአብሔር ባስነሳቸው እግዚአብሔር ክብሩን በሚገልጥባቸው ሰዎች እያየነው ያለነው ነገር አለን። እግዚአብሔር እያሳየን ላለው ነገር፣ እግዚአብሔር አስቀድሞ በቃሉ ላስተማረን ነገር ለምንለይለት ለእግዚአብሔር ወንጌል የምንለየው ለእግዚአብሔር ወንጌል ነው። ይህንንም ወንጌል ጳውሎስ እንደገና አብራርቶ የተለየሁት ለእግዚአብሔር ወንጌል ነው ይላል። ተለየሁ ይላል። በቃ ለወንጌሉ ተለየሁ፣ ለእግዚአብሔር ወንጌል ተለየሁ ይላል። ይህ ወንጌል ምንድን ነው ብሎ ለሚጠይቀው ደግሞ መልስ አለው።
ዛሬም እኛ ይህ ክርስትና ምንድን ነው ስንባል የምንመልሰው መልስ ሊኖረን ይገባል። እርግጠኞች ሆነን ልንመልሰው ይገባል። ከሃይማኖት ሃይማኖት አይደለም የምንናገረው። ከሃይማኖት ሃይማኖት አይደለም የምናነጻጽረው። ድርጅቶችን አይደለም የምናነጻጽረው። የሰውን አስተሳሰብ፣ አመለካከት አይደለም የምናነጻጽረው። የምንናገረው እውን የሆነውን፣ ቀድሞ በነቢያት አፍ የተነገረውን፣ በቅዱሳን መጽሐፍት የተጻፈውን፣ ለእግዚአብሔር ወንጌል የሆነውን የእግዚአብሔርን ወንጌል ነው የምንናገረው። ለዚህ ጳውሎስ ስለዚህ ወንጌል ተለይቻለሁ ይልና ይህ ወንጌል ብሎ ደግሞ ይጀምራል። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደው፣ ሃሌሉያ፣ በሥጋ ከዳዊት ዘር ስለተወለደው፣ እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ፣ ሃሌሉያ፣ የተነሳ፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ። ወገኖቼ፣ የእግዚአብሔር ልጅ ሆኖ የተገለጠው በኃይል ነው፣ በኃይል። ስለዚህም ኃይል እናገራለሁ፣ ስለ ልጁ ነው ይልና እርሱም ጌታችን ኢየሱስ ክርስቶስ ነው ይለዋል። ሃሌሉያ። እርሱም ጌታችን ኢየሱስ ክርስቶስ ነው። ዛሬ እኔና እናንተም ለወንጌሉ ስንለይ ኢየሱስ ክርስቶስ ስለ እኔና ስለ እናንተ በሰማይ ያለውን በአባቱ ቀኝ ያለውን ክብሩን ትቶ ወደዚህ ምድር ወርዶ እንደነበር ለእኛ ተጽፎ ያለ እንጂ ያየነው ወይም የምናየው ነገር አይደለም፣ የተፈጸመ ነገር ስለሆነ። ለዚህ ወርዶ ይህን በእምነት ተቀብለነው ከሆነ፣ በመነሳት በቅድስና መንፈስ በመነሳት ከሞት መነሳቱን አምነን ከሆነ፣ አሁን ደግሞ የእግዚአብሔር ልጅ ሆኖ በኃይል በክብር ተገልጦ የእግዚአብሔር ልጅ መሆኑን ተቀብለን ከሆነ፣ ዛሬ የምንኖረው ኑሮ፣ በዚህ ምድር ላይ የምንኖረው ኑሮ፣ በዚህ ምድር ላይ የምንመላለሰው ኑሮ የሚሆነው ለእኔና ለእናንተ ክርስቶስን ተቀብለናል ስንል ስለ እኔና ስለ እናንተ በሥጋ መጥቶ መከራን ተቀብሎ ሞቶ ተቀብሮ በሦስተኛው ቀን ከሙታን ተነስቶ ወደ ሰማይ አርጎ በአባቱ ቀኝ ያለውን ኢየሱስ ክርስቶስን በሕይወታችን ላይ ሾመነው ከሆነ፣ ዛሬ መኖር የምንጀምረው ኑሮ ስለዚህ ስለ ጌታ በአባቱ ቀኝ በክብር ስለተቀመጠው ደግሞ ስለሚመጣው ጌታ በእውነትና በእርግጠኝነት የምንኖረው ኑሮ ነው። ስንወጣም ስንገባም በእርግጠኝነት የምንኖረው ኑሮ ነው። ይህ ኑሮ ነው እኔና እናንተን ክርስቲያን ሊያሰኘን የሚችለው። እኔና እናንተ የእግዚአብሔር ልጅ የምንሆነው በቅድስና መንፈስ የሚበሰብሰውን ስጋችንን መግዛት ስንችልና የስጋን ፈቃድ ሁሉ እምቢ ማለት ስንችልና ሕያው የሆነው ኢየሱስ ክርስቶስ ለታዘዘለት ከሞት ለሚያስነሳው መንፈስ፣ ለእግዚአብሔር ኃይል፣ ለቅድስናው ኃይል፣ ለቅድስናው መንፈስ ራሳችንን አስገዝተን በቅድስና መንፈስ ስንመላለስ በዘላለማዊ ሕይወት እየተመላለስን እንዳለ ለሌሎች መናገርና በድፍረት መውጣት የምንችል ከሆነ ነው። ሐዋርያው ጳውሎስ እየተናገረ ያለው ይሄንን ነው። የምመላለሰው፣ የምወጣው፣ የምገባው ዘላለማዊ በሆነ ሕይወት፣ ዘላለማዊ በሆነ መንፈስ ነው። ቀላቅዬ የሚሄደው ነገር የለም። በፊት ላይ ቀላቅየው ነበር ነው እያለ ያለው። በሚመስለኝ ሄጄ ነበር፣ በገባኝ ተመላልሼ ነበር። እግዚአብሔር ባለው ወንጌል ተመላልሼ አልነበረም። አሁን ግን እግዚአብሔር ባለኝ ወንጌል እየተመላለስኩ ነው እያለ ነበር። የተለየሁት ለእግዚአብሔር ወንጌል ነው ብሎ ሲል ይህንን ነው። አሁን እየኖርኩ ያለሁት ዘላለማዊውን ሕይወት ነው።
እኔና እናንተ በዚህ ምድር ላይ ሆነን ዘላለማዊውን ሕይወት መለማመድ የምንጀምር ላይመስለን ይችላል። እዚህ ጋር ያልተለማመድነውን ዘላለማዊ ሕይወት በሰማይ ሄደን አንጀምርም። ወገኖቼ፣ እኔ እውነቱን ልንገራችሁ፣ ዘላለማዊ ሕይወት ልምምድ የሚጀመረው እዚህ ነው፣ ምድር ላይ ነው። ምድር ላይ ምድራዊውን ሕይወት ጳውሎስ እንዲህ ነው ያለው። አዎ፣ በእርግጥ በምድር ስንመላለስ እንደ ሰው ልማድ እንመላለሳለን። አዎ፣ እግሮቻችን ሊራመዱ ይችላሉ፣ እጆቻችን ሊይዙ ይችላሉ፣ ዓይኖቻችን ሊያዩ ይችላሉ። ግን የምንኖረው ዘላለማዊ በሆነው በመንፈሱ ምሪት እንደ እግዚአብሔር ሐሳብና ፈቃድ እንጂ እንደ ሌላው አሕዛብ አይደለም። ይህንን ነው እየተናገረ ያለው። ለዚህ ስንኖር እዚህ ምድር ዘላለማዊውን ኑሮ ጀምረን ነው የምንኖረው። አለበለዛማ በኢየሱስ ክርስቶስ አምኖ እዚህ ምድር ላይ እንደሚኖረው እንደ ሌላው አሕዛብ የምንኖር ከሆነ፣ የምንመላለስ ከሆነ ወንጌል ምን ያደርጋል? ልዩነትስ ኬት ይመጣል? ልዩነት ግን የሚመጣው በሰማይ በአባቴ ዘንድ ያለውን ፈቃዱን በምድር መኖር ነው። ለዚህ ነው ስትጸልዩ በሰማይ ያለው ፈቃድህ እንዲሁ በምድር ትሁን ያለው። የእግዚአብሔር ፈቃድ በሰማይ ያለው በምድርም ስለሚሆን፣ ለዚህ በምድር የምንኖረው ፈቃድ እግዚአብሔር በሰማይ ያለውን ፈቃድ ነው። የዛን ጊዜ ልዩነት አለን፣ የተለየነን። ለዚህ ወገኖቼ ዛሬ ይህን የምንሰማ ዘላለማዊውን ሕይወት መኖር የምንጀምረው እዚህ ምድር ላይ ነው እላለሁ። እውነት ነው፣ ስጋችን ይሞታል፣ ስጋችን ያረጃል። መንፈሳችን ግን ዘላለማዊውን ሕይወት መኖር ካልጀመረ መንፈሳችንም ይሞታል። ነገር ግን መንፈሳችን ዘላለማዊ ሆኖ ይሄ የሚበሰብሰው ስጋ እዚሁ ቢቀር የማይበሰብሰውን ሊለብስ የሚችል የተለየ መንፈስ ስላለን ልናለብሰው እንችላለን። ሁለቱም የሞተ ሆኖ ግን ዘላለማዊውን ስጋ ሊለብስ፣ የማይበሰብሰውን ሊለብስ የሚችል መንፈስ እስከሌለን ድረስ የሰማዩን መንግስት አናገኝም። ለዚህ መንፈሳችን እንደ ጌታ ወንጌል እንዲኖርና በድፍረት በድፍረት ለእግዚአብሔር ወንጌል፣ ለጌታ ለኢየሱስ ክርስቶስ ተለይቻለሁ ብለን የምንናገርበትን ጸጋ ጌታ እግዚአብሔር ይስጠን። ጌታ ኢየሱስ ይባርካችሁ።